አንድ ብር እንኳን የለባትም። እግዚአብሔርን እልልልልል በሉ፣ እልል በሉ፣ አዎ እልል።
ኩሊዘቅ ኩሊዘቅ ብር አለባት፣ እዳ አለባት ብለሽ ወንጀል ውስጥ ከተትሽን። አንቺ ምንድነው አብደሽ ልታሳብጂን ነው መሰለኝ። እውነቴን ነው የምላችሁ። እኔ እንዴት ራሴን እንደጠላሁት። እራስሽ አይደል ማታ live ገብተሽ እንደዛው ቁጭ ብለሽ እዳ አለባት፣ የሰው ገንዘብ አለባት፣ እኔ በተኛሁበት በምንድን ነው በአካውንቴት እንዴት ትወስዳለች ብለሽ እንባ ክረው ያዙኝ ልቀቁኝ ስትያደርሽ እውነት ለመናገር በአፍሽ ራሱ የወጣው ቃላቶች በጣም የሚያስጠሉ ናቸው። እኔ ራሱ እኔ ብቻ አይደለሁም የጫንኩት፣ ግን እኔ ራሱ ያንን አመጣሁት ቪዲዮ እንዴት ቆርጬ ለማውጣት እንዴት እንደተቸገርኩ እኔ ነኝ የማውቀው። በአንቺ ምክንያት እኔ እንደዚህ አይነት ነገር እኮ ቻናሌ ላይ እንዲለጠፍ አልፈልግም። አንቺ ምንድን ነው ያልሽው? ማታ ሰርቃታለች ደግሞ ዛሬ ገብተሽ እግዚአብሔርንም ወዮ ለካ ፈጣሪውን ክዷል ህዝቤ፣ ፈጣሪውን ክዷል። እውነት ለመናገር አሁን አመንኩ። ቡታጀራ ውስጥ እግዚአብሔርን ማርያምን ይላሉ አብዝተው፣ የማንዘር ጎመንዘር አሉ። ጭራሽ ብለሽ ብለሽ እና ታዲያ ለምንድን ነው ወንጀለኛ ያደረግሽን? እኛ እውነት ነው የምልሽ ወንጀለኛ እኮ ያደረግሽን እኛ እንዴ እኛ የስንቱን የራሳችን ወንጀል አንሶን ጭራሽ ውሸት አምጥተሽ ዱብዳ ስትጭኝ እኛም ይዘን በእርግጥ ስለ group ኡን ያውቃለሁ አለሁበት ቤተሰብ እዚህ ጋር ያልዋሽም አለሁበት፣ ግን ስለ group አውቃለሁ። ብር ጠፍቶኝ ነው ያለችው፣ አላቅላትም። ነገር ግን ይሄንን ወስዳለች ብር አለች። አሁን ደግሞ እግዚአብሔርን ምንም አይነት ብር የለባትም። ፈጣሪያችሁ ክዳችሁ ነው የምትኖሩት ማለት ነው። አሁን እያንዳንዱ እየወጣ የቡታጅራ YouTuber ኦች ውሸታም። አንድ ሳባ የምትባል ደግሞ አለች። ሳባ ኢትዮጵያ ዝሙትና ምንድን ነው ዝሙትና ሌብነት group ከፍተው ሌብነት እያሳፉ ያሉት የቡታጅራ YouTuber ኦች ናቸው። በቤተሰቦችን ለምን አትጀምሪ ማለች። አንቺ ደግሞ አንቺ አመዳም የሙዝ ልጣጭ የምትመስለች አንቺ የቡታጅራ YouTuber ኦች እኮ ለሀገራቸው ልጆች YouTube ከፍተው እያስረከቡ ነው። አንቺ የሀገርሽ ልጅ በጎንደር አሁን አንድ ሰው YouTube የከፈተ አለ፣ YouTuber የሆነ አለ፣ አሁን አንድ ሰው አለ? የለም የለም። ዝም ብለሽ አፍሽን አሳብጠሻል፣ ፀጉርሽን አርቴ እንትን እያልሽ በቃ እዛው እዛው ትላላጫለሽ ማለት ነው። ምን በኛ ምን ልታወጪ ነው? YouTube ከፍተው እየሰጡ ነው ያሉት፣ እያሳደጉ ነው ያሉት፣ share እያደረጉ ምን ልታወጪ? ምን አይነት ሌብነት! ማን ነው የሰረቀው? አፋችሁ ለምደዋል። በቃ አብርሽና ሩታ ሲረዱ ኖረዋል። Group ተከፍቶላችኋል እያላችሁ የነበራችሁ በውሸት ስትቀጥፎ ነበራችሁ። በድብቅ የተሰጣቸውን ደግሞ ስንት ሰው አለ? ስንት እይ ተከድኖ ይብሰላሉ ወይ? በትልቅ ድስት ራሱ ተከድኖ አይበስልም። ቤተሰብ ተከድኖ ራሱ ክፍታፍ። ልክ እንደ አንቺ እኮ እንደዚህ አፍሽን አሳብጠሽ ከመዞር ውጭ ምን ታውቂያለሽ? የሀገሮች ልጆች ራሱ አንድ ሰው YouTube ከፍተሽ ያሳደግሽው የለም። እህት ለእህቶች ለወንድሞች ራሱ አልሆንሽም። አርፈሽ ቁጭ በይ። እውነት ለመናገር አርፈሽ ቁጭ በይ። እዛ comment ስር ራሱ የሀገርሽ ልጆች ልክ ልክሽ እየነገሩሽ ነበረ ማለት ነው። እና ከእሷ ይባስ እኔ የዝችኝቱ ነው የገረመኝ እግዚአብሔርን። እኔ እዛ ቁጭ ያሉትን ለምንድን ነው እንደዚህ ማርያምን እግዚአብሔርን ብለው ይዋሻሉ? ለምንድን ነው የሚዋሹትል ነበረ። ለካስ ተወራርሰዋል፣ ተወራርሰዋል። ቤተሰብ ወርሰውታል ማለት ነው። እድሜ ለአብርሽና ለሩታ አንድ ቀን እግዚአብሔርን ሲሉ ያልሰማሁ እኔ ያልሰማሁም፣ ማርያምን ሲሉ ያልሰማሁ እኔ የምር ከማለት ውጪ ወዮ ወዮ ወይ አንድ ቀን ቤተሰብ ተሳስተው ራሱ ሲሉ አልሰማሁም እኔ ተሳስተው ራሱ ማለት ነው። እቺ ግን አንቺ ሮቶ እውነት ለመናገር ማለት ነው ቀፋፊ ንግግር ተናግረች፣ እኛ ደግሞ ጅሎች ቆርጠን አምጥተን መጫን። አሁን ደግሞ የሁላቸውም እሄድባቸዋለሁ፣ ለሁላቸውም እናገራቸዋለሁ። በተርቲብ ስራ ነው አለች እኮ። ስለዚህ በአብርሽና በሩታም ደግሞ እንደምትመጣባቸው 100% እርግጠኛ ሆኑ። ምክንያቱም ስራ ነው አለች እኮ። ስራ ነው እስካለች ድረስ ዶላሩ አሰከራት። አያቸው አይደለ? በወር እስከ 200,000 ብር የሚከፍላት የነበረው ወረደና ተፈጠፈጠባት። እስከ 80 50 ሺህ ብር አወረዳት። ስለዚህ መቦጨቅ አለባት፣ ቡጨቃ ላይ መግባት አለባት እና አሁን ልትጨርሰን ነው ማለት ነው። አንድ ሰው እንዳይናደድ የፈለገ ነገር ብትል በእኛ ልጆች የፈለገ ነገር ብትል እውነት ለመናገር አንዳችሁ አትናደዱ። በቃ እንዴ እግዚአብሔርን ብላ የዋሸች ነች። እኔ ለካ ሰው የለም ጨልሏል። እኔ ብቻ ነኝ ያልጨለልኩት ማለት ነው። እንደዛ ከሆነ እውነት እኔ አልጨለልኩም በቃ ምክንያቱም እኔ በውሸት አልምልም ሲጀመር ምጌምም አላውቅም። እውነት በማስረጃ ነው የምንቀሳቀሰው። እውነቱን ይዤ አፋጥጣለሁ። በውስጥ መስመር ራሱ ማለት ነው። ስንቶቻችሁ ናቸው ያፋጠጥኳችሁ? እጅ እስክትሰጡ ድረስ እጅ አሰጠኋችሁ እኮ ዛሬ ራሱ ማለት ነው፣ እጅ እንድትሰጡ ማለት ነው። ግን ሙሉ አድርጋችሁ አላመጣችሁትም እንጂ ማለት ነው። እጅ እንድትሰጡ ነው ማደርጋችሁ ገና እጅ በማስረጃ ማለት ነው። ያለ ማስረጃ እኮ አልንቀሳቀስባችሁም። እንደዚህ ነው ማደርጋችሁ። ገና እየመጣሽ እያንዳንድሽ ትፈለፌና ትናገራለሽ። እውነት ለመናገር በትክክል በየመረጃው ማለት ነው። ለማንኛውም እዚህ ጋር ነገ ሀሳብና አስተያየት እንቅጭ እንቅጭዋን እናገርና አሳልፈዋለሁ ማለት ነው። አንዳንዶቻችሁም ደግሞ የተናደዳችሁም አላችሁ። እውነት ለመናገር እንዴት ሆነ፣ ከየት መጣ፣ ምንድን ነው፣ ማን አለ የሚለው ነገር ላይ ትኩረት አድርጋችሁበታል ብዙ ልጆች። ማን ነው እና አሁን እኔ የምለው ነገር እውነት ለመናገር ሁለቱ እህትማማቾች ይታረቁ፣ ታርቀዋል already። ግን አንዳንድ ያልተፈቱ ነገራቶች አሉ አይደል? መፍታት ይችላሉ። ነገር ግን መቆም ያለባቸው ነገራቶች ደግሞ በመጀመሪያ አለ። ያ ነገር ግዴታ መቆም አለበት፣ ግዴታ ማለት ነው። ያ ነገር ካልቆመ መቼም አይሳካም። መቼም መቼም አንድ ላይ ቪዲዮ አይሰሩም። ምክንያቱም መቆም ያለበት ነገር አለ እዚህ ጋር እናንተ ማታውቁት እኔ የማውቀው አያችሁ አይደለም? እኔ ያለ መረጃ ያለ ማስረጃ አይደለም። አሁን ሰሞኑ ራሱ ቪዲዮ ሰራውኝ ያ ብዬ ተናግሬ ነበረ እና እኔ እኮ ዋናው መረጃ እኮ አላወጣሁም። እውነት ለመናገር እኔ እንደዚህ ነው ብዬ ኧረ እኔ ዛሬም ነገም አልናገርም አለሽ። ነገር ግን ያ አሁንም ከጀርባ እየተሰራ ያለው ነገር እንዲቆምልን በአክብሮት እንጠይቃለን። ይሄም ደግሞ ዛሬም ቪዲዮ እንድትሰራ ያደረግናት እኛ ነን ማለት ነው ውድ ቤተሰቦቼ፣ እና እኛ ነን። ነገ የምነግራችሁ ይሆናል። ነገ በደንብ አድርጌ አብራርቼ አበጥሬ አሳምሬ ቀምሜ እነግራችኋለሁ። አዎ ጠብቁኝ። እስከ ዋህደ በሳውዲ 1 ሰዓት፣ በዱባይ 2 ሰዓት፣ በዛ ሰዓት እነግራችኋለሁ እውነቱን እንደዚህ እንደዚህ ነው ብዬ። ሲቀጥል ደግሞ እነሱ እንዲቀራረቡ እንጂ እንዲራራቁ ነው እውነት ለመናገር ማንም አይፈልግም። እኔ ሲጀመር ምኞቴ ነው እንዲቀራረቡ ምኞቴ ነው። ብዙ ጥረት ጥሬ ያለው በውስጥ መስር ብዙ ለፍቼ ያለው ብዙ ደክሜ ያለው፣ ግን እኔ ደክሜ ያለው አይባልም ለጥሩ ነገር። ነገር ግን እኔ ብዙ ደክሜበታለሁ፣ ብዙ ለፍቼበታለሁ። የለፋሁበትን ነገር ደግሞ ፍሬ እንዲያፈራ እፈልጋለሁ እና መረጃው ደግሞ ከየት መጣ፣ ምንድን ነው፣ እንዴት ነው፣ ማን ለማነገረው፣ ማን ለማመጣው፣ እንዴት ሆነ፣ ወዴት ሆነ የሚለው ነገር እንትን እንላለን ማለት ነው፣ የምንነግራችሁ ይሆናል። ነገር ግን ቪዲዮ ዛሬ ሰርታ እንድት post ያደረግናት እኔ የራሷ የተባለ የቅርብ ሰው ነው ያደረግነው ማለት ነው። ምክንያቱም አንደኛ ግን ቪዲዮ መሰራቱ ብቻ ተገቢ አይደለም፣ ግን መቆም ያለበት ነገር አለ። መቆም ያለበት በግዴታ በቃ ይሄ እድሜ ልኮ አይስተካከልም ያ ነገር ካልቆመ በጭራሽ ስለማይስተካከል መቆም አለበት ግዴታ። አለበለዚያ ደግሞ ስልክ መቀየር የሚባል ነገር አለ። ደግሞ ኢትዮጵያ ውስጥ እስካላችሁ ድረስ ህጋዊ ነው፣ ሲም ማውጣት ትችላላችሁ፣ መቀየር ትችላላችሁ። ወይኔ ሩት እየረሳኋት የኔ ውድ የኔ ማር የኔ አሰል ከአብርሽ ጋር መታለች። የኔ ውድ ነገር ማለት ነው። አንቺ እኔ እውነት ለመናገር እቺ ልጅ እኮ አጨልላኛለች ባጭሩ ማለት ነው። አጨለለችኝ፣ እውነት ለመናገር አጨለለችኝ ራሱ አይገልጸውም። እና ዛሬ ከጸጌ ጋር ታርቀዋል ማለት ነው። የኔ ማር የኔ ውድ ነገር እና ከንጉስ ዋጋ አብረው መጥተዋል። እና ብዙም ቪዲዮ አላየሁም እውነት ለመናገር ግን ጸጌ አደራሽን አደራሽን ዞረሽ እንዳትወጊያቸው፣ አሁንም ዞረሽ እንዳትመጪ።